በአባይ ጉዳይ ኢትዮጵያ አሸንፋለች። ይህ የግብጾች አስተያየት ነው። በተለይም ግብጽ በአባይ ወንዝ ላይ የነበረውን ታሪካዊ ፍልሚያ በኢትዮጵያ መሸነፏ በርካታ ግብፃውያንን ያስቆጣና በፊልድ ማርሻሉ የቀድሞ የግብጽ ብሔራዊ ጦር አዛዥ የአሁኑ የግብጽ ፕሬዝደንት አብዱል ፈታህ አልሲሲ መንግስት ላይ እስከ መፈንቅለ መንግስት የደረሰ ተቃውሞን ሊያስነሳ እንደሚችል በጉዳዩ ዙሪያ የሚወጡ መረጃዎች አመላክተዋል። ለዘመናት አባይ ማደሪያ የለውም ግንድ ይዞ ይዞራል ሲባል የነበረውን ታላቅ ወንዝ በቤኒሻንጉል ጉሙዝ በጉባ ወረዳ ጉባና ሳደል በተባሉ 2 ኪሎ ሜትር ርቀት ላይ ትይዩ ሆነው በቆሙት ሁለቱ ተራራዎች መካከል እየጋለበ የኢትዮጵያን ለም አፈርና እንደ ወርቅ የመሰሉ ማዕድናትን ሰብስቦ ወደ ባዕድ ሀገራት ሲከንፍ ዕድሜውን የፈጀው የአባይ ወንዝና በተለያዩ የሀገራችን አቅጣጫዎች ያለምንም ጥቅም ሲፈሱ የነበሩት የተለያዩ ጅረቶች ዛሬ የኢትዮጵያ ነጭ ወርቆች የመሆናቸው ሚስጥር የተጋለጠበትና የአባይ ውሃ የደበቃቸው የዘመናት ሚስጥሮች ይፋ የሆኑበት የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ምረቃ መርሃ ግብር ኢትዮጵያውያንን አይበገሬነታቸውንና ለፈተና እጅ የማይሰጡ መሆናቸውን ያረጋገጠ ትልቅ አብነት ነው። ግድቡ እነዛን ሁሉ ፈተናዎች አልፎ ተገንብቶ መጠናቀቁና የመመረቁ ዜና ለግብጾች ከፍተኛ ኪሳራ ሲሆን፣ በተለይም ግብጽ በግድቡ መመረቅ ምክንያት ከደረሰባት ዲፕሎማሲያዊ ሽንፈት በተጨማሪ በርካታ ሚሊዮን ዶላሮችን የከሰረችበት መሆኑ በርካታ ግብፃውያንን ያስቆጣና የአልሲሲን መንግስት ደግሞ ከስልጣን ለመፈንቀል እንዲያምፁ እንዳደረጋቸውም ተነግሯል። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ልዩ ጥንቅር ነው።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
በኳስ ሜዳ ከሚገኝ ድል ይልቅ በጂኦፖለቲካዊ ቀጠና መገዳደር ውስጥ የሚኖረውን ፍልሚያ አሸንፎ እንደ ህዳሴ ያለን ግዙፍ ግድብ አጠናቆ ማስመረቅ ዘመኑ የሚጠይቀውና የሀገርን ህጋዊና ታሪካዊ ጥቅም የማስጠበቅና ጠላትን አደብ የማስገዛት ተጨባጭ ማሳያ በሆነው የዲፕሎማሲ ጨዋታ ኢትዮጵያ ጎል የማስቆጠሯና ለግብፅ ደግሞ ቀይ ካርድ መምዘዟን ማሳያ ነው። ኢትዮጵያ ለዘመናት ልትይዘው ብላ አልያዝ ብሏት የቆየውን ላስገብርህ ተገዛልኝ ብትለውም አሻፈረኝ ብሎ ቁጥር ስፍር ለሌላቸው ሺህ ዘመናት ያለ ከልካይ የእናት አገሩን ለም አፈርና ውድ የሆኑ ተፈጥሮ የቸረቻቸውን ማዕድኖቿን ለባዕዳን ሀገራት በነፃ በገፍ ሲያግዝላቸው የነበረውና የከረመው መከረኛው የአባይ ወንዝን ውሃ አምላክ ፈቅዶ ጊዜ ጉልበት ሆኗት መገደብና እዚሁ እናት ሀገሩ ላይ ጎጆውን እንዲቀልስ አድርጋ አሽሞንሙና ሞሽራ ስያሜውንም የአባይ ገጸ በረከት ህዳሴ ግድብ ብላ መታደሱን አሮጌው ማንነቱ በአዲስ መለወጡን በማብሰር የጨለማው ዘመን አልፎ የመንጋት ምሳሌ የሆነው የብርሃን ዘመን መጣ ስትል ንጋት ሐይቅ ማለቷ ከእንግዲህ አባይ መረጋጋቱን መቅለብለቡና ቸኩሎ ድንበር አቋርጦ ወደ ስደት መሄዱን ማቆሙን ማሳየቷ የዘመናት የትውልድ ቁጭትን በካሳ ህልምና ራዕይዋን ደግሞ በተጨባጭ ጨለማን አሸናፊ ብርሃን ፈንጣቂ በሆነው የነጻነት አርማ ግድብ ገንብታ ማስመረቋ እውነትም አባይ አሁን ለሚሊዮኖች የሚጨበጥ የቢሊየን ዶላሮች ፕሮጀክት፣ የሚዳሰስ የሚያበራ የብርሃን ምንጭ መሆኑ የተረጋገጠበት የቀጠናዊ አህጉራዊና ዓለም አቀፋዊ የጂኦፖለቲክስ ጨዋታው የማሸነፊያ ወሳኝ ጎል አድርጎታል።
ለመጪው የ2026 የአፍሪካ ዋንጫ የማለፊያ የፍጻሜ ጨዋታ የሌላኛው የትግል መስመር ተፋላሚዎች በመሆን በሌላ መድረክ የተጋጠሙት ኢትዮጵያና ግብፅ ያደረጉት የእግር ኳስ ጨዋታ ከወትሮ በተለየ መልኩ ፈርጀ ብዙ ቲያትሮች የተሞላ ነው የነበረው። የአፍሪካ እግር ኳስ ፌዴሬሽንን ካቋቋሙና ሶስተኛውን የአፍሪካ ሀገራት የእግር ኳስ ዋንጫን በማሸነፍ ታሪክ ያላትን ኢትዮጵያንና ፈርዖኖቹን ግብጾች በአንድ እግር ኳስ በተባለ ሰላማዊ የእርስ በርስ ፍልሚያ መድረክ ፊት ለፊት ያገናኘው የእግር ኳስ ጨዋታ ሁለቱ ሀገራት ባደረጉት ጨዋታ ላይ ለሚሊዮን ታዳሚዎች ለዓመታት በምናውቀው በሰለጠነ ማንነት ስነ ምግባር በተሞላውና ስፖርታዊ ጨዋነት ሳይሆን በተለየ አስቀያሚ ምክንያት አልባ በሆነ የጥላቻና የወከባ የትርምስ ብሎም የዘረኝነት አስከፊ ገጽታውን ነው የተመለከትንበት። በዓለማችን በእግር ኳሱ የፊተኛው ረድፍ ላይ ከሚቀመጡት ከነ እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያንና የላቲን አሜሪካን የተለያዩ ክፍለ ዓለማት ሆነው ባለፈው በእግር ኳስ ታሪካዊ ክስተቶች ዘረኝነትን፣ የቆዳ ቀለምን፣ ማህበረሰባዊ እሴቶችንና የተለያዩ ባህሎችን የተመለከትንባቸው አጋጣሚዎችና ቀልባችንን ስበው ልባችንን በስሜት አሸፍተው የነበሩ በርካታ የእግር ኳስ ዓለም ክስተቶች የመኖራቸውን ያህል በአስቀያሚነታቸውና የሕዝብና የሀገርን ክብር ያዋረዱ ኩነቶችም ተከስተው የማለፋቸው ጉዳይ የሚያጠያይቅ ባይሆንም ከላይ ከጠቀስናቸው መደቦች ውጭ የሆነው ይህ ኢትዮጵያና ግብጽ ባደረጉት ጨዋታ ላይ የታየው ከመጠን ያለፈ ጥላቻና ድንበር የለሽ ዘረኝነት አልጫዎቹ ግብጾች ለኢትዮጵያና ሕዝቧ ያላቸውን ገደብ የለሽ ጥላቻና ቂም እስከ አፍንጫቸው የደረሰ ስለመሆኑ ለመገንዘብ የጨዋታው መርሃ ግብርን ለተመለከተ ማንኛውም ኢትዮጵያዊ ዜጋ ግብጾች ለኢትዮጵያ ያላቸውን ጥላቻ በገሃድ የሚያሳይ ስለመሆኑ ሌላ ፍልስፍናን አይጠይቅም። በዚህ ዓለም ከአውሮፓ እስከ አሜሪካ፣ ከአፍሪካ እስከ ላቲን አሜሪካ፣ ከመካከለኛው ምስራቅ እስከ ሩቅ ምስራቅ እስያ ቀጠና ድረስ ያሉ ህዝቦችን በፍቅር፣ በመከባበር፣ በመነፋፈቅ እናም በስፖርታዊ ጨዋነት በርካታ አለመግባባቶችን ለማስቀረትና ልዩነቶችን በላቀ ስፖርታዊ ፍቅር ለማጥበብ እንዲሁም ወንድማማችነትን ለማጠናከር የእግር ኳስ ስፖርት እንደ ትልቅ የሰላማዊ ፍልሚያ መድረክነት እየታየ ባለንበት በዚህ በ21ኛው ክፍለ ዘመን በአባይ ውሃ ጂኦፖለቲካዊ መድረክ በቀይ ካርድ የተሰናበቱት ግብጾች በመላው ዓለም ፊት ኢትዮጵያውያን ተጫዋቾችና ደጋፊዎችን ለማሸማቀቅና ያላቸውን ውሃ ያዘለ ቂም ለማውጣት በማሰብ የፈጸሙት አስነዋሪ ኢ ስፖርታዊ ጨዋነት የጎደለው አስነዋሪ ተግባር ግብፅ በሁሉም መድረክ ኢትዮጵያን ለመጣልና ለማዋረድ ምን ያህል አጀንዳ አድርጋ እየሰራች እንደሆነ በጉልህ የሚያሳይ ነው። በጳጉሜ 4 ቀን 2017 ዓ.ም በግብፅ ካይሮ በተደረገው የሁለቱ ሀገራት ማለትም የኢትዮጵያና ግብፅን ባገናኘው የአፍሪካ ዋንጫ የጥሎ ማለፍ ውድድር ጨዋታው ከመጀመሩ አስቀድሞ ከነበረው የሀገራት የብሔራዊ መዝሙር ስነ ስርዓትና ተጫዋቾች ወደ መልበሻ ክፍሎች ሲገቡና ሲወጡ ብሎም በጨዋታ ወቅት በኢትዮጵያ ብሔራዊ ቡድንና ደጋፊዎች ላይ የተፈጸመው ታሪክ የማይረሳው በደል የግብጾችን ውለታ ቢስነትና ያልተገራ እንስሳዊ ባህሪን አጉልቶ ያሳየ ነው ቢባል ማጋነን አይሆንም። የኢትዮጵያ ብሔራዊ ቡድን በግብፅ 2-0 በተረታበት በዚህ ጨዋታ የነበረውን ክስተት በሚመለከት በነገሩ የተበሳጨው የኢትዮጵያ እግር ኳስ ፌዴሬሽን መሰል ጨዋነት የጎደላቸው የሥነ ምግባር ግድፈቶች ሲፈጠሩ የእርምት እርምጃ ለመውሰድ የዓለም አቀፉ የእግር ኳስ አስተዳደር ወይንም ፊፋ በመባል ለሚታወቀው በዓለም አቀፍ ደረጃ ለሚንቀሳቀሰው የእግር ኳስ ፌዴሬሽን ወዲያውኑ የክስ ደብዳቤ ማስገባቱን አስታውቋል። ፌዴሬሽኑ የግብፅ ብሔራዊ ቡድን በጨዋታው የፍጹም ቅጣት ምት ባገኘበት ወቅት በኢትዮጵያ ላይ ጎል እንዲያገባ ሆን ተብሎ በኢትዮጵያ ብሔራዊ ቡድን ጎል ጠባቂ አቡበከር ኑራ ላይ ጫናን የሚፈጥርና እይታውን የሚያዛባ ብሎም በፊፋ የእግር ኳስ ስነ ምግባር ሕግ የተከለከለውን አንጸባራቂ መስታወት ወይንም ጨረር ፈንጣቂ የሆነውን laser pointer የተሰኘውን ቁስን የግብፅ ደጋፊዎች ወደ ስታዲየም ይዘው በመግባት የኢትዮጵያ ብሔራዊ ቡድን የፊት መስመር ተከላካይ ወይንም defense የሚባለው ቦታ ላይ የሚጫወቱ የቡድኑ የመጨረሻ ሰው በሆነው ግብ ጠባቂውም ላይ ሳይቀር በማንጸባረቅና እንዲወዛገቡ በማድረግ በጨዋታው ኢትዮጵያ በግብፅ የበላይነት እንዲወሰድባት ሆን ተብሎ የተሰራው ሴራ ግብጾች በህዳሴ ግድቡ የዲፕሎማሲ የድርድር መድረክ ላይ መቀበል የከበዳቸውን የጋራ ተጠቃሚነት የሚለውን ጽንሰ ሐሳብ ሕግን በመጣስ በባሪያ ስርዓት ዘመን ተግባር ላይ የዋለውን የቅኝ ግዛት ዘመን ሕግ እኛ እንጂ ሌሎች መጠቀም የለባቸውም ሲሉ ለዓለም አቀፍ ሕግና ለዲፕሎማሲ መሪዎች እንደማይገዙ ያረጋገጡበትን ኩነት ከሰላማዊው የእግር ኳስ መድረክም በፊፋ ሕግና የእግር ኳስ መርህ ለመመራት የሚከብዳቸው ስርዓት አልበኞች መሆናቸውን ያረጋገጡበት አስነዋሪ የሜዳ ላይ ተግባርንም በዚችው በፈረደባት በኢትዮጵያ ላይ ፈጽመዋል። ገና ጨዋታው ከመጀመሩ አስቀድሞ በዓለም አቀፉ የእግር ኳስ አስተዳደር ፊፋ ሕግ መሰረት የተከለከሉና ወደ እግር ኳስ ሜዳው እንዲገቡ ያልተፈቀዱላቸውን ተንቀሳቃሽ አንጸባራቂ መስታወቶችን፣ ፊሽካዎችንና ሌሎች መሰል ቁሶችን ይዘው እንዲገቡ የተፈቀደላቸው የግብፅ ደጋፊዎች ቁሶቹን ይዘው መግባታቸው ሳያንስ ተጫዋቾች ወደ ሰላማዊ ፍልሚያ ሜዳ በመግባት ላይ እያሉም ጭምር በስድብና በነቀፋ ለማሸማቀቅ ያሳዩት ስፖርታዊ ጨዋነት የጎደለው አስነዋሪ ባህሪን ማሳየታቸው ለኢትዮጵያና ለሕዝቦቿ ያላቸውን ገደብ ያለፈ ጥላቻ በግልጽ ያሳየ ነበር። ከሁሉምና ከምንም ነገር በላይ በወቅቱ በኢትዮጵያ ብሔራዊ ቡድን ላይ ከተፈጸመው የመብት ጥሰትና ክብረ ነክ ከሆኑ ተግባራት መካከል የኢትዮጵያ ሰንደቅ ዓላማ እየተሰቀለ በነበረበት ወቅት ሲዘመር በነበረው የኢትዮጵያ ብሔራዊ መዝሙር ላይ ያሰሙት ቅጥ ያጣ ድምፅ፣ ጩኸት፣ ዘፈንና ሌሎች የተለያዩ ቁሶችን በመወርወር የብሔራዊ ሰንደቅ ዓላማ መዝሙር ስነ ስርዓት እንዲስተጓጎል ያደረጉበት አኳኋንና ሂደት የመላው ኢትዮጵያ ሕዝብን ልብ የሰበረና በሉዓላዊነታችን ላይ ያላቸውን ስር የሰደደ ንቀትና ጥላቻን በእርግጥ ደጋግሞ ያረጋገጠ ነበር። በተለይም በታሪኳ አንድ ጊዜም ያልተገዛችውን ኢትዮጵያን ብሔራዊ ሰንደቅ ዓላማዋ ሲሰቀል በእሁታና ጫጫታ ብሎም በእሪታ ለመበጥበጥ ያደረጉት ጥረት የግብፃውያን ሀገራዊ የሞራል ልኬት ምን ያህል የዘቀጠ እንደሆነ ያሳየ ሲሆን፣ በተለይም ለነጻነት ብሎም ለሰብአዊና ዲሞክራሲያዊ መብቶች የሚሰጡት ክብርና ያላቸው ቦታ እጅጉን የወረደና ያስገመታቸው መሆኑን ከዚሁ መድረክ መገንዘብ ተችሏል። ይህ የግብፃውያን እንዝላልነት የወለደው ያልተገራና ክብረነክ የሆነ ድርጊት ኢትዮጵያን በመሰሉ ሀገራት ላይ መፈጸሙ የሚያበሳጭና የሚያሳዝን ቢሆንም፣ ነገሩን እንዲሁ እንደ ዋዛ የሚተው ችላ ተብሎ የሚታለፍ እንዳልሆነ በማመላከት ጉዳዩ በቀጥታ ለሚመለከተው ፊፋ ለተሰኘው የዓለም አቀፉ የእግር ኳስ ፌዴሬሽን አስተዳደር ተወካይ ነገሩ ውሎ ሳያድር ወዲያውኑ የክስ ደብዳቤውን ያስገባው የኢትዮጵያ ብሔራዊ የእግር ኳስ ፌዴሬሽን ተቋሙ ጉዳዩ ምን ያህል አንገብጋቢ እንደሆነ በመገንዘብ በግብጾች ላይ አፋጣኝ እርምጃን እንዲወስድ ስለመጠየቁ አመላክቷል። በተለይም የግብፅ ደጋፊዎች የኢትዮጵያን ብሔራዊ መዝሙር ሲዘመር ያሳዩት ተገቢ ያልሆነና ኢትዮጵያን የመሰለች ከግብፅም በላይ ለማንነቷና ለክብሯ ታላቅ ቦታን ለምትሰጥና መስዋዕትነትን ስትከፍል ለኖረች ሀገር ኩሩና በቅኝ ግዛትም ላልተገዛችው ኢትዮጵያ ነፃ ሀገርና ነፃ ሕዝብ እንደዚሁም ኩሩ ለሆነው ከዚህም ባለፈ ትርጉም የሚሰጠው ሲሆን፣ በተፈጠረው ስህተትና በሀገርና በሕዝብ ክብር ላይ ሆን ተብሎ በተፈጸመው የማይመጥን ተግባር ሳቢያ ኢትዮጵያ የደረሰባት የሞራል ኪሳራ ቀላል የሚባል ባይሆንም፣ ነገሩን በውል የተረዳውና ጉዳዩን በአግባቡ መርምሮ የእርምት እርምጃ እንደሚወስድ ያስታወቀው ፊፋ በቅርቡ የዚህን ክስ ውጤት አሰማለሁ ሲል ቃል መግባቱ የተገለጸ ሲሆን፣ በአንጻሩ በኢትዮጵያ እግር ኳስ ፌዴሬሽን በኩል ደግሞ ይህ የማይሆን ከሆነ ግን ኢትዮጵያ ለዚህ ጸብ አጫሪና ጥራዝ ነጠቅ የሞራል ክስረት የግብፅ መንግስት በይፋ ይቅርታ እንዲጠይቅ ማድረግ አለበት ሲል እንዲጠይቅ በርካቶች በጉዳዩ ላይ ሀሳብ አስተያየታቸውን ሰጥተዋል። ታዲያ የግብፃውያን የዚህ አይነቱ ተልካሻ የሆነ የእግር ኳስን ሰላማዊ የሆነ የስነ ምግባር መርሆችን ያልተከተለ አኳኋን ከኢትዮጵያ ጋር በቀጣይ ለሚኖረው ግንኙነት የበለጠ መሻከር እንዲመጣ ከማድረጉም በላይ ሌሎች የአፍሪካ ሀገራትም ሆኑ በቀጠናው ያሉ ብሔራዊ ቡድኖቻቸውን ከግብፅ ጋር የሚያገናኙት ሀገራት ለግብፅ የሚሰጡት ግምት የበለጠ እየወረደ እንዲሄድ እንደሚያደርገውም ተንታኞች ጉዳዩን መሰረት አድርገው በሰጡት አስተያየት መረዳት ተችሏል። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ልዩ ጥንቅር ፕሮግራማችን ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለቆያችሁ በማመስገን እንኳን ለ2018 ዓመተ ምህረት አዲስ ዓመት በዓል በሰላም አደረሳችሁ እያልን፣ ዓመቱ የእድገት፣ የፍቅርና የሰላም እንዲሆንላችሁ እየተመኘን፣ ቀሪው ጊዜያችሁ ያማረ እንዲሆን በመመኘት የዛሬውን ፕሮግራም በዚሁ አጠናቀቅን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።